كانوا من قبل يستفتحون على الذين كفروا فلما جاءهم ما عرفوا كفروا به فلعنة الله.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ አጠር ያለ ቪዲዮ ይዤላችሁ ቀርቤያለሁ። በጣም የሚያሳዝን የሚገርም ነው። እሱ ምንድነው? ቪዲዮውን አቀርብላችኋለሁኝ። አብረን እንከታተል ማለት ነው እስከ መጨረሻው። ቪዲዮው ስለምንድን ነው? እንግዲህ በትናንትናው ዕለት በዚሁ በመዲናችን ቦታው ልዩ ቦታው ክሌል ይባላል። አረቂ በመሸጥ ወንድሞቻችን እንግዲህ ባላወቁት ነገር የታሰሩም አሉ፣ ያመለጡም አሉ። እንግዲህ ይህንን ስራ የሰሩትም ሊሸሹም ይችላሉ፣ ሊያዙም ይችላሉ። ግን አብዛኞቻችን ወንድሞቻችን በስራ በገጠር በበግረኝነት በዮምያ ስራ ብዙዎቹ አሉ፣ ምንም በማያውቁበት እዚህ ስራ ላይ የታሰሩ አሉ ማለት ነው። ስለዚህ አብዛኞቻቸው በጣም የሚያሳዝኑ ናቸው። እንለወጣለን በጉልበታቸው ጭረው ሰርተው ምንም አይነት ጉዳት ይደርስብናል ብለው ታያስቡ፣ ያው እንግዲህ በእስር ቤት ስንት ዓመት እንደሚቀመጡ አናውቅም። ስለዚህ እስኪ መጀመሪያ ቪዲዮውን ወደ እናንተ ላቅርብና ከዛ ደግሞ ወደ ቀጣው እንገባለን ማለት ነው። ቪዲዮውን አብረን እንከታተል።
يديره وافدين من الجنسية الأثيوبية، وقد ضبط بداخل المصنع على عدد 45 برميل وحوض يحتوي على 11095 لتر من مادة الخمر المصنع وأدوات تصنيعه، ويجري استكمال إجراءات الاستدلال الأولية بحقهما وإحالتهما إلى النيابة العامة.
እንግዲህ እንደተከታተላችሁት ይሄ አሁን አንቦባውም እንደምታዩት በአንቦባ ነው የሚሰሩት። እንግዲህ የተያዘውን በርሜል ወደ 45 በርሜል ነው። እንግዲህ ገሮራውንም ወት ገሮራ ገሮራ እያደረጉ ነው የሚሸጡት፣ እንግዲህ በካርቶን ማለት ነው። እንግዲህ ልዩ ቦታው ራሱ የት ነው? ክሌል ይባላል። በዚሁ አጋጣሚ እስኪ share አድርጉት። Net የሌላቸው ወንድሞች ይኖራሉ፣ ምስኪኖች ምንም በማያውቁበት ከሚሰሩበት የሚያዙ አሉ። ስለዚህ እነሱ እንኳ ይሄ አይነት መረጃ ባይኖራቸው ከተማ የሚሰሩት net ያላቸው ደውለው እንደዚህ እንደዚህ አይነት ችግር አለ እዚህ ቦታ ላይ ተጠንቀቁ ብለው ራሳቸውን እንዲያገሉ ይሆናሉ ማለት ነው። ስለዚህ እባካችሁ ወንድሞቻችን ከእንደዚህ አይነት ስራ እንጠንቀቅ። ምንድነው ቆይ የዚህን ያህል ህይወት እኮ ነው። ተህይወትና ተገንዘብ የቱ ይበልጣል? አሁን እነዚህ ልጆች እንግዲህ የምታዋቸው መቼ ይለቀቁ መቼ ይታሰሩ የሚታወቀው ነገር የለም። የት ይሰሯቸው የት ይሁኑ ምንም የሚታወቅ ነገር የለም። ስለዚህ አስቀድመን መጠንቀቅ አለብን። የሚሰሩት አይያዙም ጭራሽ። ይህንም ስራ የሚሰሩት አይያዙም። እነሱ ጀበል ላይ ነው የሚውሉት። ሰዓት የራሳቸው ሰዓት አላቸው የሚሰሩበት የሚሸጡበት። ግን እነዛ ምስኪኖች 24 ሰዓት ስራቸው ላይ ተደፍተው ይኖራሉ። ግን ሾርጣ መጥቶ ድንገት ሁሉንም ልቅምቅም ያደርጋቸዋል፣ ምንም በማያውቁት ነገር ማለት ነው። ስለዚህ እስኪ share አድርጉና ለነሱ ልዩ ቦታው ክሌል ይባላል። አሁን ደግሞ ከክሌል ጎን አለ ማለት ነው። እንደዚሁ ይጠቆማል ተብሎ የሚጠረጠርበት ቦታ እዛው ጎኑ አለ የሚሰሩ ማለት ነው። ስለዚህ እዛ አካባቢ ያሉ ወንድሞቻችን ራሱ እንዲጠነቀቁ ንገሯቸው። የምታውቁ ክሌል አካባቢ መዲና ምነወራ ክሌል አካባቢ ማለት ነው። እና እስኪ እኔ ደግሞ ትክክለኛውን መረጃ እዛው እነሱ ጋር በመሄድ ችግሩ እንዴት ነው የሚሰሩት ተይዘዋል ወይ የማይሰሩትስ የሚለውን እዛው ሂጄ እዛው ቦታ ላይ ቪዲዮ በቀጥታ ይዤላችሁ እመጣለሁ ማለት ነው። ስለዚህ ይህንን ቪዲዮ share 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 አድርጉት። መዲና ላይ የሚሰሩ ሚስኪኖች በየውምያም ሆነ በወር ስራ ምንም በማያውቁበት ነገር ላይ እስር ቤት እየገቡ ስለሆነ ክሌል አካባቢ የሚሰሩ ኢትዮጵያውያኖች የትም ቦታ ሪያድም ጅዳም የትም ቦታ እነዚህ ወንድሞቻችን ሊጠነቀቁ ይገባል። እነሱ ደግሞ ምንም የማያውቁበት ነገር አለ። ስራቸውን እንጂ አይነት ነገር ይመጣብናል ብለው ስለማያስቡ ወንድም ይኖራል፣ እህት ይኖራል፣ ከተማ የሚሰራ እነዛ እየደወል እናስጠንቀቃቸው። በዚህ በዚህ ቦታ ላይ ራሳቸውን ጠብቁ። ትናንትና ወንድሞቻችን በበረሃ ላይ እንዲሁ ቀርተዋል።
አላህ ይራህማቸው፣ ለቤተሰቦቻቸውም ጽናቱን ይስጣቸው። ስለዚህ የትናንትናው ሳይብስ ደግሞ ዛሬም ደግሞ በእንደዚህ አይነት ሁኔታ እስር ቤት መግባት ማለት አስቡት። እና ይህንን ቪዲዮ share አድርጉት ለሁሉም እንዲደርስ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም።